አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በድጋሚ ሰላምታችንን አስቀድመን ልዩ መረጃችንን እንደሚከተሉ እናጋራችሁ ወደናል። በዕለቱ ልዩ መረጃችን የምናጋራችሁ ጉዳይ ከሰሞኑ በርካቶችን ያመሰው የባለስልጣኑ ጥብቅ ንግግሮችና ያወጧቸው ሚስጥሮች፣ ቀጣዩ የአማራ ክልል ፕሬዝደንት ይሆናሉ ተብሎ የሚጠበቁት ሰው ሰሞነኛ አነጋጋሪ የመሆን ጉዳይ በልዩ መረጃችን የምናገራችሁ ይሆናል። ከዚህ ባለፈ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ 4 ኪሎ አካባቢ እያንዣበቡ ነው ተብሏል። የቀድሞ ጠቅላይ ሚኒስትር አስፈላጊ በሚባሉ የሀገር ግዳጆች ላይ መገኘታቸውን ቀጥለዋል። ከእሳቸው ጋር ተያይዘው የሚነሱ ጉዳዮችን ልዩ መረጃችን ባጭሩ የሚዳስስ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የአማራ ብልጽግና ፓርቲ ሊቀመንበር የሆኑት አቶ ግርማ የሺጥላ ሰሞኑን ከካድሬዎች ጋር ባደረጉት ንግግር አያሌ ሰዎች የተቀባበሉት ሀሳቦችን፣ አነጋጋሪና አከራካሪ ሚስጥሮችን አውጥተዋል። የሚናገሩበት ድምጸት ከሰውየው ግርማ ጋር በተዳመረ መልኩ ብዙዎች በተመስጦ ያደመጡት ንግግራቸው ከህወሓት ወረራ የአማራን ሕዝብ በገፍ የሚጨፈጭፉ ኃይሎችን ከወነጀሉበት እንደዚሁም ፋኖች ጋር በተያያዘ ያሰሙት አነጋጋሪ አወዛጋቢ ንግግር የዳሰሰ ዲስኩራቸው ነበረ። በአማራ ክልል በዚህ ሰዓት ቁጥር ሁለት የሆኑትን ሰው ሰሞነኛ ንግግር ተከትሎ በሁለት የተከፈሉ አቋሞች ሲስተዋሉ ተመልክተናል። በአንድ በኩል የሰውየውን ነገሮችን የመግለጽ አቅምና ሳቢነት በተመለከተ ተስፋ የሚጣልባቸው ናቸው በሚል ያደነቋቸው የሚገኙ ሲሆን፣ በሌላ በኩል እንደተለመደው የአማራን ሕዝብ ተላላኪ ሆኖ ለመምራት በአዲስ መልክ የተሰየሙ ሰው ናቸው በሚል የነቀፋቸውም አልጠፉም። አቶ ግርማ የሺጥላ የተናገሯቸው ቁልፍ ጉዳዮች ምንድን ነው? የኋላ ታሪካቸው ምን ይመስላል? የአማራ ክልል ቀጣዩ ፕሬዝደንት ይሆናሉስ ለምን ተባለ? እንደሚከተለው እናገራችሁ። ወደ ከፍተኛው የስልጣን እርከን የመጡት የሰሜን ኢትዮጵያ ጦርነት ወደ አማራና አፋር ክልሎች የተስፋፋበት ሰሞን ላይ ነው። ቀደም ሲል ኦራተር በሚል ሲጠቀሱ የነበሩት አቶ አብርሃምን ተክተው የአማራ ክልልን ብልጽግና ክንፍ የሚመሩት ግርማ የሺጥላ ንግግራቸው ሳቢና አሳማኝ ከሚባሉ ካድሬዎች መካከል አንዱ ናቸው። ከሰሞኑ በአማራ ክልል የተካሄደውን ሕግ የማስከበር ዘመቻ በአማራ ሕዝብና በብልጽግና ፓርቲ መካከል ተፈጥሯል የተባለውን ክፍተት፣ የህወሓትን ወረራ እንደዚሁም እጅ ለእጅ ተያይዘን እንደ ጅብ አብረናቸው ስንል ነበር በሚል የገለጿቸውን ጠላቶች በተመለከተ ያሰሙት ንግግር ግን እጅግ አወዛጋቢ ነበረ። የህወሓትን ጉዳይ በተመለከተ ደጃችን ታዛችን ድረስ መጥቶ ደፍሮናል። በወቅቱ ደግሞ ከጀርባችን የሚወጉን የሐሰት ነጻነት ታጋይ ነን የሚሉ ኃይሎች ጉያችን ስር ነበሩ ሲሉ የተፈተኑበትን ወቅት አስታውሰዋል። በአማራ ክልል የተካሄደውን ህግ የማስከበር ዘመቻ ተጠያቂነትን በተመለከተ በኢትዮጵያ ቴሌቪዥን ሞጋች ፕሮግራም ላይ የተፋጠጡት እኚሁ ሰው የህግ ማስከበሩን ዘመቻ በተመለከተ በጠንካራ ቃላት ሲተነትኑም ተስተውለዋል። ከወያኔ ጋር በተገናኘ ግልጽ የሚባል አቋም አለን የሚሉት ግርማ የሺጥላ ወደፊት ሰላም ለማስፈን የድንበር አካባቢ ዜጎችን ከመሳቀቅ የተላቀቀ ህይወት እንዲኖሩ ለማድረግም ዳግም በጦርነት የሰው ህይወት እንዳይቀጠፍና ንብረት እንዳይወድም ድርድርን አስቀድመን እየተንቀሳቀስን እንገኛለን ይላሉ። ነገር ግን ለዚህ ድርድር የአማራን ህዝብ እንደዚሁም የኢትዮጵያን ጥቅም ያስከብር አካሄድ እንከተላለን። ከዚህ ውጭ ግን ዳግም ታሪካዊ ስህተት አንሰራም ባይ ናቸው። አማራ ክልል በርካታ ዞኖቹ በህወሓት ተወረውበት በነበረ ጊዜ ጸጉራቸውን አበጥረው የነጻነት ታጋዮች ነን እያሉ ሲፎክሩብን ሲሸልሉብን የነበሩ ኃይሎች አሉ የሚሉት ግርማ የሺጥላ እነዚህ ጋር እንደ ጅብ ጎን ለጎን አብረን ሄደናል። ፊት ለፊት የገጠመንን ጠላት እንፋለም ብለን ከተንኮለኞች ጋር አንድ መሶብ ላይ ተቀምጠን በልተናል ባይ ናቸው። አንዳንዶች በአቶ ግርማ እንደ ጠላት የተሳሉትን ሰዎች የኦሮሞ ብልጽግና ሰዎች በሚል ተርጉመውታል። ከፊሎቹ ደግሞ በአማራ ክልል ህግ የማስከበር ዘመቻ ታዳኝ የሆኑትን ፋኖዎች እንደሆኑ ያስባሉ። የብልጽግናው ሰው ግን ነገሩን ለመግለጽ የሄዱበት ርቀት ጆሮ የሚስብ ነበረ። ከዚህ ውጭ የአማራን ህዝብ ንጹሐን ዜጋ ህጻናትና እናቶችን እየገደሉ ፎቶ እየተነሱ የሚጫወቱብን ኃይሎች የገዳይ ክፉ ሲሉ ገልጸዋቸዋል። ይባስ ብሎ ገለውን እንደገና ሰልፍ እንድንወጣ ከዚያም በሰልፍ መካከል እልቂት እንዲፈጠር ሴራ ይጠነስሱብናል ሲሉ የሚከሷቸው ግርማ የሺጥላ እነዚህን ኃይሎች ከመፋለም ውጪ አማራጭ የለንም። እንደ አመራር ወይ መጠፋፋት ወይ መነቋቆር አሊያም ብልጽግናን መርጠን የአማራንም ሆነ የኢትዮጵያን ህዝብ ለማሻገር ቆርጠን ተነስተናል ባይ ናቸው። ለህዝባችን መስዋዕት እየከፈልን የትኛውንም መራራ የተባለ ጽዋ እየተጎነጭን ይህንን ራዕያችንን በደም ጽፈን ለማስረዳት ቆርጠን ተነስተናል። እኛ ቆራጥ ስንሆን ቆራጦች ይከተሉናል በሚልም ሲናገሩ ተደምጠዋል አቶ ግርማ። ከዚህ ውጭ ግን ጠቅላይ ሚኒስትር አብይ በአንድ የፓርላማ ንግግራቸው ላይ ጠቅሰውት ውዝግብና ቁጣ ያስነሳን አንድ አደገኛ የተባለ ጉዳይ አቶ ግርማ ደግሞ ገልጸውታል። አንዳንድ በፋኖ ስም የሚንቀሳቀሱ ቡድኖች የመጨረሻው የህይወት ህቅታ ላይ የነበረን አርበኛ የጦር መሳሪያ የቀሙ መከላከያ ሰራዊት ለሀገር ሲዋደቅ በነበረበት ጊዜ ተመቶ ከወደቀ አባል ገለው የሰራዊቱን መለያ የሆነውን ጥቁር መሳሪያ ቀምተው የታጠቁ ይገኙበታል በሚል መናገራቸው አንዳንዶችን ያስደነገጠ ያስቆጣ ሆኗል። ፋኖች ጥቁሩን የምስራቅ አውሮፓና ቱርክ ሰራሽ ክላሽ የመከላከያ አባላት ቀን ጎሎባቸው ለህወሓት ታጣቂዎች ያስረከቡት፣ እኛ ደግሞ መልሰን ከህወሓት ጋር በነበረው ውጊያ ቀምተን የማረክነው የደማችን ዋጋ ነው በሚል ይከራከራሉ። መንግስት ተነስና ያገኘውን ይዘህ ተፋለም፣ መሳሪያ ማርከህ ታጠቅ በሚል ባወጀው መሰረት እኛ ተነስተን ማርከን ታጥቀናል ሲሉ ነው የሚሞግቱት። ጠቅላይ ሚኒስትር አብይና የአማራ ብልጽግናው መሪ ግርማ የሺጥላ ግን አንዳንድ በመስዋዕት አፋፍ ላይ የነበሩ የመከላከያ አባላትን ዘርፈው የታጠቁ ወጣቶች ያሉበት በሚል ይወነጅሏቸዋል። ግርማ የሺጥላ በሰሜን ሸዋ የወረዳና የከተሞች መሪ ሆነው አገልግለዋል። የሰሜን ሸዋ ዞን ዋና አስተዳዳሪ፣ በክልል ደረጃም የኢንቨስትመንት ቢሮ ኃላፊም ሆነው ሰርተዋል። በሲቪል ሰርቪስ ዩኒቨርሲቲም እንደተማሩ መረጃዎች ያሳያሉ። ለጊዜ ያጠኑት የትምህርት ዘርፍ ባይታወቅም ከሰሞኑ በርካቶች የተነጋገሩበትን ዲስኩራቸውን የሰሙ የመረጃ ምንጮች ቀጣዩ የአማራ ክልል ፕሬዝደንት እጩ ናቸው በሚል ሲናገሩላቸው ተሰምተዋል። በኢህአዴግም ሆነ በብልጽግና ዘመን ያልተጻፈ ሕግ ወይንም አሰራር መሰረት የፓርቲ ሊቀመንበር እንደ ሁለተኛው ቁንጮ ሰው ይቆጠራል። አቶ ግርማ የሺጥላ በአማራ ክልል ከዶክተር ይልቃል ቀጥለው ሁለተኛው ሰው ናቸው፣ የክልሉ ብልጽግና ኃላፊ በመሆናቸው። ከዚህ ውጭም በማባረርም ይሁን በሹመት አንድ የክልል ፕሬዝደንት ቦታውን ለቆ ሲወጣ የሚተካው የክልሉ ፓርቲ ኃላፊ ነው። በመሆኑም ከሰሞኑ አነጋጋሪ የነበሩት አቶ ግርማ የሺጥላ ቀጣዩ የአማራ ክልል ርዕሰ መስተዳድር እንደሚሆኑ ይጠበቃል ባይ ናቸው የመረጃ ምንጮች። የመጨረሻውን መስዋዕትነት ከፍለን ለህዝብ እንታገላለን፣ ከመጠፋፋት አብሮ መስራት ይሻላል በሚል ብልጽግናን መርጠናል። የሐሰት ነጻነት ታጋይ ነን የሚሉ ኃይሎች ጋር መፋለማችንን ስርዓት እያስያዝን መቀጠላችንን አናቆምም ያሉት ግርማ የሺጥላ በእነዚህ አወዛጋቢ ንግግሮቻቸው ከህዝብ ጋር ተዋውቀዋል። ቀጣዩ የአማራ ክልል ፕሬዝደንት እንደሚሆንም ይጠበቃል። አንዳንዶች መሪ አይወጣል ብለው የሚናገሩለት አማራ ክልል ምናልባትም የሰውየው ሹመት እውነት ከሆነ በ4 ዓመታት ጊዜ ውስጥ አምስተኛው የክልሉ ፕሬዝደንት ይሆናሉ። ከጠቅላይ ሚኒስትር አብይ አህመድ የለውጥ መንግስት በኋላ በኦሮሚያ ክልል ከአቶ ለማ መገርሳ በኋላ አንድ ለዚያውም አቶ ሽመልስ አብዲሳ ብቻ ናቸው ክልሉን በበላይነት እየመሩ የሚገኙት። በቤኒሻንጉል ጉሙዝና በትግራይ ክልልም ተመሳሳይ ነው። አማራ ክልል ግን አቶ ግርማ የሺጥላ ቀጣዩ ክልሉ ርዕሰ መስተዳድር ከሆኑ አምስተኛው ፕሬዝደንት ይሆናሉ ተብሎ ይጠበቃል። ወደ ሁለተኛ ጉዳያችን እናምራችሁ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግልጽ ባልተነገረ መልኩ ኢትዮጵያ በምትፈልጋቸው ሀገራዊ ግዴታዎች ሁሉ በመገኘት በርካቶችን እያስገረሙ ይገኛሉ። በሀገር አቀፍ ንቅናቄዎች ከዚህ ባለፈም በዲፕሎማሲ ስራዎች ላይ እየተሳተፉ የሚገኙት የቀድሞው ጠቅላይ ሚኒስትር ከሰሞኑ ደግሞ አብሮ አደጌ ነው፣ አብረን ነው የተማርነው ካሏቸው የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ለአፍሪካ ህብረት ስራ አስፈጻሚ ምክር ቤት መደበኛ ጉባኤ ወደ ዛምቢያ ተጉዘዋል። ምክር ቤቱ ከዛሬ ጀምሮ ጉባኤውን ለ2 ቀናት እያካሄደ የሚገኝ ሲሆን የአጀንዳ 2063 የመጀመሪያ 10 ዓመታት አፈጻጸምን ይመለከታል ተብሏል። ቀጥሎም በቀጣይ 10 ዓመታት እቅድ ላይ እንደሚመክር ነው የሚጠበቀው። በተጨማሪም በዘንድሮው የህብረቱ መሪ ቃል በሚያተኩርበት ስነ ምግብ ዘርፍ በግማሽ ዓመቱ ስለተፈጸሙ ተግባራት እንደሚወያይ የውጭ ጉዳይ ሚኒስቴር ያጋራው መረጃ ያሳያል። አቶ ኃይለማርያም ደሳለኝ የውጭ ጉዳይ ሚኒስትር በነበሩበት ጊዜ በስፋት ሲወራለትና በይፋ የተጀመረው የአፍሪካ አጀንዳ 2063 አፍሪካን የበለጸገች አህጉር ለማድረግ እንደዚሁም በንግድ የተሳሰረችና የመሳሪያ ድምፅ የማይሰማባት ቀጠና ለማድረግ የታለመለት አህጉራዊ አጀንዳ ነበረ። ለዚህም ይመስላል ከወቅቱ ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ኢትዮጵያን ወክለው በግዙፉ የአህጉራዊ ዲፕሎማሲያዊ መድረክ ላይ የተገኙት። እነዚህን የቀድሞውን ጠቅላይ ሚኒስትር ሀገር አቀፍ እንቅስቃሴዎች የተመለከቱ ሰዎች አቶ ኃይለማርያም 4 ኪሎ ላይ ማንዣበባቸውን አላቆሙም ወይንም ለህዝብ ያልተነገረ ስልጣን ተሰጥቷቸዋል ሲሉ እየገለጹ የሚገኘው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ ሐሙስ ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።